ምንጃር
የጤፍ ሀገር።
ምነው በደንብ ተቀበለኛ።
አይ እኔ ዘፈኑን ከባዱ ነው።
ዜማው አልመጣለትም። ወረደ ምንጃር
የጤፍ ሀገር ሸንኮራ ይቀጥላል። ለማንኛውም ተመልካቾቻችን ዓለም ሸማች ነው የዛሬ ዓለም ሸማች ፕሮግራማችን ምንጃር ነው።
አዎ፣ በአማራ ክልል ሰሜን ሸዋ ዞን የሚገኘው
ምንጃር ሸንኮራ ራራቴ ቀበሌ ውስጥ ነው የምንገኘው። ይሄ ቀበሌ ከአዲስ አበባ 150 ኪሎ ሜትሮች ርቀት ላይ ነው የሚገኘው። አንደኛ ጤፍ አምራች ነው።
አዎ፣ ከመንገድ ሁሉ ስንመጣ በጣም ብዙ እህሎች አሁን ታጭደው ተከምረዋል። እንደገና ሰብሎች የደረሱ እነ ሽንኩርት፣ አትክልቶችም የደረሱ ሰብሎችን አይተናል። በዋናነት ግን ጤፍ አምራች ስለሆነ ከዝናቡ ጋር ተያይዞ እንደው ምን ያክል ስራው እየተገባደደ ነው የሚለውን ነገር ልናይ ነው የመጣ ነው። ምክንያቱም የሆድ ነገር ሆድ ይቆርጣል ነው የሚባለውና
ከዛ በላይ ደግሞ ያው የሸማች ጉዳይ በብዛት ስለምናነሳ እዚህ የሚሰራው ስራ በቀጥታ ገበያ ላይ ተጽዕኖ ስለሚፈጥር እያንዳንዱን እንቅስቃሴ ለማየትም እዚህ ተገኝተናል።
አዎ፣ እዚህ ጋር አሁን ነጭ ሽንኩርት ነው። አዎ፣ ነጭ ሽንኩርት እንግዲህ ተነቅሎ አልቆ ነው። እንዴት ናችሁ? ምርቱ ተሰበሰበ በቃ። በሚገርም ነገር ኦሊ፣ አሁን ነጭ ሽንኩርት በጣም ውድ ነው። በተለይ በከተማ ከ160 ብር በላይ እስከ 150 60 ብር አካባቢ ነው ያለውና አሁን ምርቱ ጥሩ ነው ብሏል። ምናልባት አዲስ ምርት ሲገባ ሊቀንስ ይችላል። በደቦ እየሰሩ ይታየኛል። በፍጥነት ብንገባ ደስ ይለኛል።
ጓጉተሻል። ማሳ ላይ ያለውን እንቅስቃሴ እናያለን። ከሸማች ጋር ከገበያ ጋር ያለውን ቁርኝነት እንቃኛለን። ወደ ስቱዲዮ እንሂድ።
አዎ፣ የቤዛዊት ከበደን ፕሮግራም ነው የምናገኘው። ከሸማች ህብረት ስራ ማዕከል ጋር በተገናኘ የቦሌ አየር መንገድ የህብረት ስራ ማህበር የስራ እንቅስቃሴያቸውን ታስቃኘናለች። አንድ ስብሰባም ነበራቸው መሰለኝ አይደለ? እሱን ነው የምንመለከተው። ወደ ውስጥ ገብተን ዛሬ እኔና ኦሊያድ ይለይልናል።
እንፈተሻለን።
ጠንካራ ሰራተኛ።
አብራችን ቆዩ።
መልካም ጊዜ።
የኢትዮጵያ አየር መንገድ ሰራተኞች ዘመናዊ የሸማቾች ህብረት ስራ ሱቅ በቦሌ አራብሳ ከፍቶ አገልግሎት መስጠት ጀምሯል። ይህ የሸማቾች ህብረት ስራ ሱቅ ተጠናቆ አገልግሎት ለመስጠት 10 ሚሊዮን ብር ካፒታል ፈጅቶበታል። 30 ለሚሆኑ ሰራተኞች የስራ እድልን መፍጠር የቻለ ሲሆን በ3 ሳምንት ብቻ ከ30 ሺህ በላይ የተለያዩ ግብይቶችን አከናውኗል።
የኢትዮጵያ አየር መንገድ ሰራተኞች መንደር የሚባል ነው። የኢትዮጵያ አየር መንገድ ለሰራተኞቹ የመኖሪያ ቤት ለ1200 የሚሆኑ ሰራተኞች የመኖሪያ ቤት አሰርቶ ለሰራተኞቹ የሰጠበት ግቢ ነው ያለ ነው። ከዚያ በኋላ ነዋሪዎቹ የህብረት ስራ ማህበር አቋቁመው እዚህ በሚኖሩበት ጊዜ መሰረታዊ የሆኑ የፍጆታ እቃዎችን የሚያቀርብላቸው ድርጅት አቋቋሙ። ያ ድርጅት የኢትዮጵያ አየር መንገድ ሰራተኞች መሰረታዊ የህብረት ስራ ማህበር ነው የሚባለው።
ይሄ የገበያ ማዕከል ጊዜያዊ የገበያ ማዕከል ነው። ይህን የገበያ ማዕከል ያቋቋምንበት ምክንያት የኢትዮጵያ አየር መንገድ ወደ 1200 ቤቶችን ሰርቶ ነዋሪዎች ማለትም ለሰራተኞች ካስረከበ በኋላ ነዋሪዎች መኖር ጀመሩ። ግን ቦታው ከመሀል ከተማ ወጣ ያለ በመሆኑ ከእለት ለእለት የሚያስፈልጉ የምግብ ፍጆታ እቃዎችን እና ሌሎችን ማግኘት በጣም አስቸጋሪ ነበር። ስለዚህ ይህን ክፍተት ለመሙላት አየር መንገዱ ራሱ በራሱ ተነሳሽነት ሰራተኞችን አደራጅቶ የሸማቾች የህብረት ስራ ማህበር አቋቋመ። የሸማቾች የህብረት ስራ ማህበሩም ወደ 2000 አባላት አሉት። ግን እነዚህ 2000 አባላት ከ40 ሚሊዮን ብር በላይ በ2 ወር ውስጥ አዋጥተዋል። ስለዚህ የማህበር የመነሻ ካፒታል ወደ 40 ሚሊዮን ማለት ነው። የመጀመሪያ ስራዎቹ እለት ተዕለት እንዳልኩሽ ቅድም የሚያስፈልጉ ነገሮችን በቅርብ ማቅረብ ነው። ስለዚህ የገበያ ማዕከል ለማቋቋም አሰብን። ይህን የገበያ ማዕከል ጊዜያዊ ነው፣ መንደር ውስጥ ስለሆነ ያቋቋም ነው። የተሻለ ቦታና ለሁሉም ተደራሽ የሚሆን ቦታ እስከምናገኝ ድረስ ለጊዜው ግን 400 ካሬ ሜትር ቦታ ላይ ያረፈ ነው። እቃዎቹም ሁሉንም እቃዎች ከእለት ተዕለት የሚያስፈልጉትን
ጥራት ያለው እቃ በተመጣጣኝ ዋጋ እዚሁ በቅርቡ እንዲያቀርብላቸው ነው ያቋቋሙት። እንግዲህ ይሄ ለነዋሪዎቹ በጣም በጣም ጠቃሚ ነው። ከዚያ ተጨማሪ ደግሞ ለሌሎች ኢትዮጵያውያን የስራ እድልም
ሱቅ
ሱፐር ማርኬት መከፈቱ በጣም አሪፍ ነገር ነው። አንደኛ ወጣ ብለን ከምንገዛ እዚሁ በቅርብ እናገኘዋለን። ግቢያችን ውስጥ ስለምናገኘው ደስተኛ ነን።
በቅርባችን ብዙ ነገር ማግኘት ጀምረናል። በጣም ምቹ ሁኔታ ነው የፈጠረልን። በማንኛውም ሰዓት ማታ እስከ 3 ሰዓት ከዛም በላይ የቆዩ ናቸው ይመስለኛል። በ3 ሰዓት የሸመትኩበት ሁኔታ አለ ሰሞኑን እና I'm happy with that፣ ደስተኛ ነኝ።
ሁሉም የምንሰራቸው ስራዎች የድርሻዎቹ ባለቤቶች የአየር መንገድ ሰራተኛ የሆኑ እንጂ ተጠቃሚ የሚሆኑት ሁሉም የማህበረሰብ አባላት ነው። መጥቀም ያሰብነው የአየር መንገድ ሰራተኞችን ብቻ አይደለም፣ ሁሉንም ህዝብ ነው። ስለዚህ ሁሉም ሰው አሁን ያለው የገበያ ማዕከልም ገብቶ መግዛት ይችላል። ምንም የሚከለክል ነገር የለም። አባልነት አንጠይቅም። እንደ ማንኛውም የገበያ ማዕከል ነው የምንሸጠው። በተመጣጣኝ ዋጋ ነው የምንሸጠው። ልዩነታችን እሱ ብቻ እንጂ አባል ነህ ወይ የአየር መንገድ ሰራተኛ ነህ ብለን አንጠይቅም። ሁሉም ሰው ተጠቃሚ ይሆናል።
አካባቢው ላይ ትንሽ ራቅ ይል ነበረ። Plus ደግሞ የምንፈልገውን አይነት እቃ ለማግኘት በጣም አስቸጋሪ ነበር። ይሄ ግን ሁሉንም ያካተተ ስለሆነ በጣም ዋጋውም reasonable ነው። Plus ደግሞ ቆንጆ ነው፣ ወደነዋል። በጣም ደስተኛ ነው። በአቅራቢያ መከፈቱ ለእኛ በጣም ብዙ advantage አለው። አንደኛ በዋጋውም ሁኔታ reasonable ነው። ሁለተኛ ደግሞ ልጆቻችንን ከግቢ ውጭ ከመላክ እንድናለን እና በጣም more safe ነው።
ቅርብ ጊዜ ዘይት ገዝቻለሁ። ከውጭ ከምገዛው ልዩነት የለውም እና fair ነው። ዋናው ምንድነው በቅርቡ መገኘቱ፣ ከአስተማማኝ source መገኘቱ፣ ያ ነው እኔ እንደ ቁም ነገር የማስበው በበኩሌና ዋጋው ብዙ ውድ ነው አልለውም። እኔ ውድ አይደለም።
የዋጋ ልዩነቱ ትንሽ ይጨምራል። 1፣ 2፣ 3 ብር የሚጨምሩ እቃዎች አሉ። ሌላው ላይ ደህና ነው። እንደ ወተት ያሉ ምርት ላይ፣ የተለያዩ ምርቶች ላይ አሪፍ ነው። ግን የተወሰነ ነገር ጭማሪ ያለው የሱፐር ማርኬቱ አክሲዮን እንደመሆኑ መጠን ትንሽ ቢቀንስ አሪፍ ነው። በ idea ችን የተወሰነ ነገር ቢቀንስ፣ ከሱ ግን የተወሰነ ጭማሪ አለው።
Quality ውን በጠበቀ ሁኔታ ለ customer ኦቻችን በደስተኝነት ለመስጠት ዝግጁ ነን። እንደምታዩ እቃዎቹ በሙሉ በጣም የሚያምሩ ናቸው። ስለዚህ እያንዳንዱን እቃዎች ከሚመጡበት ቦታ እስከ supplier ኡ customer ኡ እስከሚወስድልን ድረስ በ safety ሁኔታ hygiene ኑን የጠበቀ cross contamination እንደምታዩ እያንዳንዱ እቃ በየራሳቸው rack ናቸው። መኪናችን ቀዝቃዛ AC ያለው፣ ፍሪጅ ያለው፣ እያንዳንዱ ነገር በጣም አሪፍ ነው።
አሁን ይሄ ሱፐር ማርኬት ብቻ ነው። ግን ህብረት ስራ ማህበሩ ያቀደው ሌሎች ሰፋ ያሉ አገልግሎት ዘርፎች ውስጥም መግባትና ገንዘብ ወጪ አድርጎ አገልግሎቶች መጀመር ያስባል። ለምሳሌ ትምህርት ቤቶች፣ የህፃናት መዋያ፣ የወጣቶች ማዘውተሪያ ቦታ፣ የውበት ቦታዎች፣ የፀጉር ማስተካከያ የመሳሰሉት ሌሎች በአጠቃላይ እዚህ መኖሪያ ማህበር ውስጥ የሚኖሩትና በአካባቢው የሚኖሩ ሰዎች በየቀኑ የሚፈልጓቸውን አገልግሎቶች ተጨማሪ አድርጎ ለማቅረብ ያስባል።
የመጀመሪያው እቅዳችን ይህን የጊዜያዊ ሱፐር ማርኬት ለሁሉም ሰው በሚደረስበት ቦታ ላይ G+7 ህንፃ ሰርተን ሁለመናዊ ሁሉን ነገር የሚችል የገበያ ማዕከል፣ የውበት ሳሎን፣ ሬስቶራንት፣ ጂምናዚየም፣ የጤና ማዕከል ማድረግ ነው ሀሳባችን። እሱን በሚቀጥሉት 2 ዓመታት እናደርጋለን። ከዛ በፊት ደግሞ በየቀኑ 20 ሺህ እንጀራ የሚጋግር የእንጀራ ማምረቻ ፋብሪካ እንገነባለን። እሱን ዲዛይኑን ጨርሰናል። የተወሰኑ ቦታዎች አሉ፣ ግን ተስማሚ ቦታ እየመረጥን ነው። እሱን ስንጨርስ በቀን 20 ሺህ እንጀራ፣ ዳቦ፣ የባልትና ውጤቶች እና ዱቄትም ለሰው እንጀራ የሚያፈልግ ሰው ካለ ለምሳሌ ዱቄቱን በፈለገው ኪሎ ታሽጎ በ1 ኪሎ፣ በ5 ኪሎ፣ በ3 ኪሎ፣ በ10 ኪሎ በመሳሰሉት መውሰድ የሚያስችል ፋብሪካ።
ይሄ ሁሉ ዛሬ ነው የጀመራችሁት እንዴ? ጥሩ ሳደ
ችሎበታል።
ኧረ ይመሰክራሉ፣ መስክርልኝ። ፍጥነት ከዛ እኮ ነው የጀመርኩት።
አይመስልም። ለማንኛውም በጣም ደስ የሚል ማሳ ነው አይደል? በደቦ እየተሰራ ነው ያለው። ይሄ በጣም የሚገርም ባህላችን ነው። ብዙ ጊዜ እንደዚህ በተለይ እንዳሁኑ አይነት ወቅት ሲመጣ አይደል ማሳው መሰብሰብ ባለበት ጊዜ እንደዚህ በደቦ መስራት ስራን ያቀላል።
አዎ ባህላችንም ነው። ደግሞ ጥሩ ይዟል ብታይ፣ በጣም ድንቅ ነገር ነው።
ዝናብ መታው።
አሁን ከዝናቡ ሲመታው ወደ መሬት ወረደ። ለማጨዱ ለመቁረጥ አልመቻለም።
አሃ ያስቸግራል ማለት ነው።
አዎ ለዛ ነው እንጂ እስካሁን ይህችን ጨርሰን ሌላ ቦታ እንሄድ ነበረ። እንግዲህ
እኔንም ለዛ የተፈታተነኝ ታውቂያለሽ፣ ዘንቦብን ነው እንጂ። እሺ
እና እንግዲህ አሁን በዚሁ ከበቃን አሁን ብዙ አጠፋን የምንለው ነገር የለም። ይችን እንዲሁ ባነሳልን። ሌላው ደግሞ አሁን እኛ አሁን ይህን ሰብል እናጭደውና በኋላ ወደ ምርት ላይ ስንወስደው ምርት ካመረትን በኋላ ወደ ገበያ የማቅረቡ እንትናችን ያው መንገዱ እንዳያችሁት ትንሽ የመንገድ ችግር አለብን።
ይህን የመሰለ ለም አካባቢ ብዙ ነገር የሚመረትበት ያው ዋናው ጤፍ ነው።
በጣም ለምነው እውነቴን ነው። ከዚህም በበለጠ ዝናቧ ጠፋን አንልም። አዝመራችንን አንስተን ወደ መስኖ እንገባለን። መስኖ ደግሞ በመንግስት በኩል የተጠናልን አለ እዚህ ቦታ ላይ። ያ ጥናቱ ሲዘገይብን ጊዜ እኛ በግል ገብተናል።
በርቱ።
የክረምቱ ሊገርመኝ ነበር የመኸሩና በጣም ከአዲስ አበባ ከሞጆ ዙረን እስክንገባ ድረስ ግራና ቀኝ ያለው መንገድ በጣም ተሰብስቦ ምርት እየተከማቸ ከዝናቡም ለሽቅድድም ነበረ። አሁን ደግሞ አልፎ በመስኖ የበጋ ጊዜውን ደግሞ ለመጠቀምና ለማምረት እያሰቡ ነውና ተመችቶኛል።
ዓለም ሸማች ፕሮግራሞቻችንን ነው በመከታተል ላይ ያላችሁት ተመልካቾቻችን። በዚህ በጤፍ አጨዳ ውስጥ እየተሳተፈ ኦሊያድ እኔም አብሬ እዚህ ደቦ ላይ ሴቶች አይሳተፉም።
ዋና ውሃ በጣም ይጠማል አይደለም? ይጠማል ውሃና ትክክል ነሽ።
ይሄንን መስራት ቀላል ነገር አይደለም። እኔም የበኩሌን አስተዋጽኦ አበርክቻለሁኝ። ወደ ስቱዲዮ እንመለስና አንድ ፕሮግራም እንከታተል።
እሺ፣ አረ በቃ ወደ ስቱዲዮ እንሄድና አንድ ጉዳይ ተከታትለን እንመለሳለን። ይህን ጉዳይ ከዋጋ ጋር በቀጥታ የሚገናኝ ጉዳይ ነው የምናነሳው። የሸማች ጉዳይ አንዱ የዋጋ ግሽበትና የኑሮ ውድነት ነው። ከዚህ ጋር ተያይዞ ደግሞ የምርት አቅርቦትና የገበያ ሁኔታም መገናኘት አለበት። ከዚህ ጋር ተያይዞ ሁሌም የከተማ ነዋሪና የሸማቾች ጉዳይ የዋጋ ንረትና ግሽበት ነው። ይህንን በሚመለከት ከዚህ ቀደም ሰነዱ ያሰናዳው ፕሮግራም አለ። ከዚህ ፕሮግራም ላይ ናትናኤል ሲሳይ ያዘጋጀልንን ፕሮግራም እንቃኛለን።
አብራችሁን ቆዩ። ዓለም ሸማች ነው። ኦሊያድ ወደ አጨዳ ሳይጨርስ መመለስ የለም።
በእንጂ ልድገምት ያለች ደግሞ እሺ።
በሀገራችን የሸቀጦች ዋጋ ግሽበት ከፍተኛውን መጠን እየያዘ የሕዝቡን ዕለት ተዕለት ሕይወት መፈታተን ከጀመረ ዓመታት ተቆጥረዋል። ባሳለፍነው ሁለት አስርት ዓመታት የሸቀጦች ዋጋ በከፍተኛ ሁኔታ የናረባቸው ጊዜያቶች ነበሩ። በ2000 ዓ.ም 62.4% ደርሶ የነበረ ሲሆን በ2003 ዓ.ም 39.8% ተመዝግቧል። እንደ ከዚህ ቀደሞቹ ከፍተኛ አሃዝ የተመዘገበበት አይሁን እንጂ ያሳለፍነው ዓመትም የዋጋ ግሽበት የተስተዋለበትና በጀመርነው አዲስ ዓመትም የቀጠለበት ኢኮኖሚያዊ ሁነት ነው። በታህሳስ 2011 የጀመረው የዋጋ ግሽበት ማደጉን ቀጥሎ በያዝነው ዓመት መስከረም 2012 18.6% ደርሷል።
እንደ ኢትዮጵያ ያሉ በማደግ በመልማት ባሉ ሀገሮች የዋጋ ግሽበት ብዙ ጊዜ ከፍ ብሎ ነው የምታየው። የዋጋ ግሽበት 10% በላይ ከበለጠ በኢኮኖሚና በሰዎች ኑሮ ላይ ከፍተኛ ተጽዕኖ ያሳድራል። በኢኮኖሚ ላይ የሚያመጣው ችግር አንደኛ መንግስት የሚመድበው በጀት ለልማት ፕሮጀክት የሚመደበው በጀት በቂ ላይሆን ይችላል። የዋጋ ግሽበቱ የሚገዛውን እቃና አገልግሎት የሚመረተውን ነገር ዋጋውን ይጨምራል። ዋጋ ሲጨምር በጀት ላይ ተጽዕኖ ያመጣል። በተለይ ከውጭ የሚመጡ እቃዎች ይንራሉ። ያን ጊዜ አመቱ ሙሉ የልማት ፕሮጀክትን ለማስኬድ ያስቸግራል።
ምክንያቱም ዋጋ ግሽበቱ እየጨመረ ሲሄድ የተመደበው በጀት ጋር እኩል አይሆንም።
ይህ የዋጋ ግሽበት የተለያዩ መንስኤዎች እንዳሉት የኢኮኖሚ ባለሙያዎች የሚያነሱ ሲሆን፣ በሀገራችን መንስኤውን በሚገባ ለመረዳት ግን አገራዊ ሁኔታዎችን መዳሰስ እንደሚገባ ያስቀምጣሉ። መንግስት የዋጋ ግሽበቱን ሊቆጣጠር የሚችልባቸው አማራጮችንም ሊለይ የሚችለው በዚሁ ላይ በመመስረት እንደሆነ ይጠቀሳል። በሀገራችን ለዋጋ ግሽበት መንስኤ ናቸው የሚባሉ ሁኔታዎችና ክስተቶች የተለያዩ ናቸው።
ኢትዮጵያ ውስጥ ሳትሰጥ የሚሰራልህ ነገር የለም። አሁን ነጋዴው የሚሰጠውን ነገር ምንድን ነው የሚያደርገው? ወዴት ነው የሚሄደው? ያ እሱ የሚሰጠው cost ኡን ወይም ወጪውን ነው የሚጨምርበት። ወጪ ዋጋን ነው የሚገፋው ወደ ላይ ማለት ነው። ስለዚህ አሁን ሌሎች ሀገሮች እንደውም ያሉት ምንድን ነው? አንዱ የዋጋ ግሽበት ምክንያት ሙስና ነው። ነጋዴዎቹ በእያንዳንዱ step ላይ ከፍተኛ ወጪ ነው የሚያወጡት። በተለይ አሁን import እና ኤክስፖርት ላይ የትኛው እንደሆነ አላስታውስም፣ 3 ዓመት አካባቢ ነው ያየሁት። 106 ነው 107 step አለ አንድ ነገር import ለማድረግ ማለት ነው። በዛ ላይ ደግሞ የሎጂስቲክሱ ችግር አለ። ይሄንን ሁሉ ጨምረህበት ነጋዴውስ ምንድን ነው የሚያደርገው? ነጋዴው እኮ ለጽድቅ አይደለም የሚሰራው።
የተጽዕኖውን ልክ በእርግጠኝነት መናገር ራሱን የቻለ የተደራጀ ጥናት ቢፈልግም፣ ምርትን በህገወጥ መንገድ ከሀገር ውስጥ የማስወጣት የኮንትሮባንድ ንግድም የራሱ ድርሻ እንዳለው ይነሳል።
በህገወጥ መልክ ወደ ውጭ የሚወጡ ምርቶች ሀገራችን ላይ የሚፈጥሩት ተጽዕኖ አንዱ አገር ከምታመርታቸው ምርቶች ቀጥታ የሆነ የውጭ ምንዛሪ እንዳታገኝ፣ የውጭ ምንዛሪ የሀገሪቷን የውጭ ምንዛሪ በማድረቅ ወይም እንዳያድግ በማድረግ ድርሻው ከፍተኛ ነው። አንዱ እሱ ነው። ሁለተኛው እና ከፍተኛ ብዬ የማስበው አገር ውስጥ የሚመረተው ምርት ለተጠቃሚው ሊደርስ የሚችልባቸውን እድሎች በማጥበብ ተጠቃሚው ላይ፣ ሸማቹ ላይ ከፍተኛ የሆነ የኑሮ ጫና ያሳርፋል። ምርቶቹን አጥረው ይዙና አፍኖ ይዙና ከፍተኛ የሆነ የኑሮ ውድነት ሀገሪቱ ውስጥ እንዲስፋፋ፣ ዜጎቹ እንዲጨነቁ፣ ሸማቹ እንዲጨነቅ፣ ከፍተኛ የሆነ የመግዛት አቅሙን የሚፈትንበት ሁኔታ ነው የምናየው ማለት ነው።
ሁሉም ነገር ውድ ነው። ሁሉም ነገር ውድ ነው። ድሀ እንዴት ነው የሚችለው? እንዴት ነው የሚችለው? ግራ ይገባ። እኔ ጭንቅላቴ ይዞርብኛል። እኔ አንዳንዴ
ያን የሚያደርጉት ምንድነው? ተቆጣጣሪ የለንም በሚል ነው። የሚከታተለን የለም በሚል ነው።
ኑሮ በጣም ከሚገባው በላይ እየተወደደ ነው። ይሄ የገበያ ሻጥር እንዳለ ነው የሚገባኝ እንጂ ምርት ጎሎ አይደለም፣ ምርት ጠፍቶ አይደለም።
ተባራሪ ተባራሪ ነው የምሰራው። እንደዛም ሆኖ የቤት ኪራይ ከፍለን ምናምን እንደገና በውድ ገዝተን ምንም አይቻልም እና መንግስት መላ ቢለን።
መንግስት የሚከተለው የፊስካል እና የሞኔታሪ ፖሊሲ ለዋጋ ግሽበት አስተዋጽኦ ሊያደርጉ ከሚችሉ ኢኮኖሚያዊ መንስኤዎች ውስጥ አንዱ ሊሆን እንደሚችል ይነሳል።
ኢትዮጵያን በመሳሰሉ ሀገሮች በነገራችን ላይ የገቢያችን more than 80%፣ 80% በላይ በምግብ ላይ ነው የሚውለው። ስለዚህ እነዚህ ገንዘቦች በሰዎች ኪስ ሲገቡ የሚያመጡት ምንድነው? የሰዎች ፍላጎት ይጨምራል ማለት ነው። አቅርቦቱ አብሮ ካልጨመረ ይላል እንግዲህ ይሄ conventional እሳቤ። አቅርቦቱ አብሮ ካልጨመረ ብዙ ገንዘብ ጥቂት እቃዎችን ስለሚያባርር ዋጋ እየጨመረ ይሄዳል።
ተከስቶ የነበረውን የውጭ ምንዛሬ እጥረት ለመቅረፍ እንደ መፍትሄ ተወስደው ከተገበሩት እርምጃዎች ውስጥ የውጭ ምንዛሬውን ምጣኔ ማስተካከል ተግባር አንዱ ነበር። በዚህ ውሳኔ የብር የመግዛት ዋጋ በ15% እንዲዳከም ተደርጓል። ይህ ሁኔታ የሸቀጦች ዋጋም በተለይም ከውጭ የሚገቡ ሸቀጦች ዋጋን ሊያንር እንደሚችል ተጠብቆ የነበረ ሲሆን ይኸው ሁኔታ ተከስቷል።
እቃው $1 ነው። አሁን አንድ እቃ ነው። ያ እቃ በ1 ዶላር ተገዝቶ ይመጣና በፊት 15 ብር ከነበረ አሁን 29 ብር ከምናምን ነው። Formal 29.2 ነው፣ 29.3፣ 29 ከ30 ድረስ ደርሷል ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? ይሄ እኮ ግልጽ ነው። በቃ ያ እቃ በ1 ዶላር ተገዝቶ 15 ሲሸጥ የነበረው በ1 ዶላር ተገዝቶ አሁን 30 ብር የሚሸጥ ከሆነ በእጥፍ አድጓል ማለት ነው።
ከዛ ሲመጣ same $1። ስለዚህ የውጭ ምንዛሪ ዋጋ የኢትዮጵያ የዶላርን የመግዛት አቅሙ እየቀነሰ ሲሄድ በዶላር ከውጭ የሚመጡ እቃዎች ሁሉ ዋጋቸው ምን እየሆነ ነው የሚሄደው? እየጨመረ ነው የሚሄደው። ስለዚህ ቀጥታ ግንኙነት ነው ያላቸው። እንግዲህ ይሄ ደግሞ ተጽዕኖ ከፍ የሚለው የት ነው? ተጽዕኖ ከፍ የሚለው ኢትዮጵያን በመሳሰሉ ሀገሮች ነው። ኢትዮጵያን በመሳሰሉ ሀገሮች ስል ምን ማለት ነው? ብዙ import የሚያደርጉ ሀገሮች፣ ምግብ ሳይቀር አሁን import የሚያደርጉ፣ essential የሚባሉ ማለት ነው፣ መተው የማይቻል፣ እነዚህን import የሚያደርግ አገር devaluation ወይም ይሄ የብር የመግዛት አቅም እንዲቀንስ ተደርጎ ፖሊሲ ማውጣት ትርፉ የዋጋ ግሽበቱን ማባባስ ነው።
እነዚህን ገንዘቦች በተለያየ መልክ እጃቸው ላይ ይዘውታል። እንግዲህ ምናልባት ቀደም ሲል በነበረው ወቅት በተለያየ incentive፣ የንግድ ማበረታቻ፣ የኢንቨስትመንት ማበረታቻዎች ሰበብ፣ በብድር ሰበብ፣ በተለያየ መልክ ይህንን የውጭ ምንዛሪ በከፍተኛ ደረጃ የመያዝ እድሉ የገጠማቸው አካላት ምንድን ነው ማድረግ ያለባቸው? Once ከባንክ ስርዓት ውጭ አወጥተው ገንዘቡን ወይ በቤታቸው ይዘውታል ወይ ደግሞ በሚፈልጉት አኳኋን ይዘውታል። ይህን ገንዘብ ዶላሩን ከዚህ ይዞ ይወጡና አንድን ዶላር እዚህ ጥቁር ገበያ ላይ ሲመነዝሩ ምናልባት 40 ብር የሚመነዝሩ ከሆነ እዛ ጋር ተጨማሪ 5 ብር ያገኙበታል ማለት ነው። ይሄንኑ ብር ደግሞ አምጥተው ወደጃው ብር ባንክ ከታሉ። አሁን ቶጎ ጫሌ ብትሄዱ ከ18 ባንኮች በላይ አሉ። የኛ ባንኮች ትንሽ የከተማ ውስጥ ምንድን ነው ስራቸው? በእነዚህ ህገወጥ የገንዘብ ዝውውር ውስጥ ወይም ህጋዊ በማድረግ ውስጥ ድርሻቸው ትልቅ ነው።
የንግድ ስርዓቱ ውስጥ የሚከሰቱ ችግሮችን እየተከታተለ እንዲፈታ፣ የንግድ ስርዓቱን ጤናማነት እንዲያረጋግጥና ህገወጥ ተግባራትን እንዲከላከል በዋነኛነት ስልጣን የተሰጠው ለንግድና ኢንዱስትሪ ሚኒስቴርና የዚሁን ዘርፍ ተግባር የሚፈጽሙ የክልልና ከተማ አስተዳደር ቢሮዎች ነው። ሚኒስቴር መስሪያ ቤቱም ሆነ ቢሮዎቹ በአገሪቱ የተከሰተውን የዋጋ ንረት ለመከላከል የተለያዩ ተግባራትን በተለያየ ጊዜ ሲፈጽሙ ተስተውሏል።
መሰረታዊ ሸቀጥ ላይ ውሰድ። ምንድነው ያደረግነው? ከአዲስ አበባ ከተማ አስተዳደር ጋር ሆነን by the way አዲስ አበባ የምንለው ዋናው የንግድ መንቀሳቀሻ core ኡ አዲስ አበባ ስለሆነ ነው እንጂ ክልል ስራ ይሰራ ማለት አለ። እኔ አሁን መረጃዎች አሉኝ፣ ኦሮሚያም አለኝ፣ አማራ ክልልም አለ፣ የደቡብ መረጃ አለኝ። በጣም አሁን በተለይ የኑሮ ውድነቱ በጣም እየተባባሰ ሲመጣ በርካታዎቹ በጣም ነው የተንቀሳቀሱ ተደራጅተው እና በጣም የተወሰዱ ከፍተኛ እርምጃዎች አሉ። እነዚህ እርምጃዎችም ደግሞ ባይወሰዱ ደግሞ ከዚህ በላይ ነበር የሚጦዘው።
በተለይ ከዋጋ ግሽበቱ ውስጥ ለይተን ስናይ በጣም ትልቅ impact ያለው የምግብ ሸቀጦች በመሆናቸው እነሱን ለማምረት የሚቻልበትን ስራ እየተሰራ ነው ያለው። ስንዴን ማለት ነው። አሁን ለስኳር ፕሮጀክቶች የስኳር ምርት ያልጀመረባቸው ግን ለፋብሪካዎቹ ሲቋቋሙ አብሮ የተያዙ መሬቶች ነበሩ። እነዛ መሬቶች ክፍት ነው ያሉት። የመስኖ infrastructure መሰረተ ልማቱ ተዘርግቷል። ውሃ አለ። ሲታይ በአመት በጣም ብዙ አይነት ምርቶች ሁሉ ማምረት የሚቻል ሆኖ ተገኘ፣ ጥናት ሲመጣ ማለት ነው። ስለዚህ ስንዴ ከውጭ የምንገዛውን ስንዴ በ2 ዓመት ውስጥ አምርተን ልናጥለቀልቀው እንደምንችል በደንብ practically ማየት ስለጀመርን፣ ሌላው ስኳር ነው። ስኳርም እንደዚሁ ያው ብዙ invest ያደረግንበት ቢሆንም import ስናደርግ ነው የቆየነው። ለዋጋ ግሽበቱም የራሱን ሚና የሚጫወት ይሆናል። ስኳርንም በዚህ ዓመት ተክቶ ለመጨረስ by the end of this year በሚመጣው ዓመት import የምናደርገው ስኳር አይኖርም ማለት ነው። በረጅም ጊዜ ግን እና በመካከለኛ ጊዜ ሊደረጉ የሚችሉ ግብርናን transform ማድረግ ነው። ከአቅርቦቱ እኩል ማለት ነው የንግድ ስርዓቱ በጣም ትልቅ ክፍተት ፈጥሮ ነው የቆየው። በጥናቶቹም ከተገኙ ነገሮች ውስጥ አንዱ በተለይ የገበያው structure ያመጣው ነው፣ የገበያው መዋቅር ያመጣው ነው። አንዱ ከዛ ጋር የሚነሳው ነገር እንግዲህ ገበያ ውስጥ ያሉ ተዋንያን በጣም ትናንሽና ብዙ ከመሆናቸው የተነሳ ለቁጥጥርም የማይመች ሆኖ ቆይቷል። በዚህ ሁኔታ መቀጠል አንችልም።
አብዛኛው የመንግስት ሰራተኛ ነው በእኛ ሀገር። ገቢያቸው ከአመት አመት አይሻሻልም፣ ደሞዛቸው ትንሽ ነው፣ አይለወጥም። ነገር ግን ብር የመግዛት አቅሙ የወደቀ ነው የሚሄደው በዋጋ ግሽበት ምክንያት። ስለዚህ ከፍተኛ ኑሮ ውድነት ይፈጠራል እና የኑሮ gap ወይም ክፍተት ይፈጠራል። ሀብታሙ ይመጥቃል፣ ድሃው ወደ ታች ይዘቅጣል። በቃ በሀብታምና በድሃ መካከል ያለው ልዩነት በጣም እየሰፋ ነው የሚሄደው። ስለዚህ ዋጋ ግሽበትን በጣም መቆጣጠር ያስፈልጋል። መንግስት ስንዴ ከውጭ ያመጣል፣ ዋጋውን ቀንሶ ነው የሚሸጠው ለዳቦ ቤቶች። ይህ ምን ሀብትን ማከፋፈል ማለት ነው። ዝም ብሎ ለገበያ ከተተወ ድሃው ይጎዳል። ስለዚህ ሀብት ክፍፍል በአሁኑ ጊዜ ፍትሃዊ ነው ማለት አይቻልም። ጥቂቶች በጣም ሀብታም እና ድህነት የሚባል ትርጉሙን የማያውቁ ህዝቦች አሉ። ግን አብዛኛው ህዝብ ግን በድህነት ነው የሚኖረው። ይህንን በድህነት የሚኖረውን ህዝብ ማስተዋል መርዳት ያስፈልጋል።
አንድምታም አለው አከማመር ስርዓታችንም።
እውነት ነው። እንደውም ምንድን ነው የተባለው ይሄ ፋይበርን በደንብ ለማበልጸግ እንደዚህ አይነት አከማመር በጣም ጥሩ ነው። ፋይበር በዚህ መንገድ ነው የሚዳብረውና በተለይ ከዚህ ከጉሮሮ ህመም ጋር በተገናኘ ለመከላከል ትልቅ ጥቅም ሚና የሚጫወተው እንደዚህ አይነት አከማመራችን ነውና ምናልባትም ከጤፍ አምራች ሀገሮች በዚህ መንገድ ጤፍን የምትከምር ኢትዮጵያ ብቻ ናት የሚል መረጃ አለ።
ያዳብራል አዎ፣ እሱን ነው ሀገር በቀል ልልሽ የሞከርኩት። ሳይንስም ደግሞ በራሱ ደርሶበታል። እኛ እንኳን ሳንደርስበት ፋይበር ይኑሮ አይኑሮም ሳናቅ
አውቀውት ነው የሆነ ጥቅም እንዳለው
የቱ ጋር ፋይበር እንዳዳበረ ራሱ በክምር መንገድ ነው የሚለውን መድረስ መቻላቸውም ጥሩ ነው። እንኳን አጠኑልን። ለማንኛውም ምንጃር ሸንኮራ ወረዳን ያለ ነው። ራራቴ ቀበሌ ደግሞ መገኛችን ነው። እጅግ በጣም ድንቅ ነው።
በጣም
ፍሬ ቅድም መግቢያችን ላይ በሙዚቃ ጀምራ ነበር። እኔ ደግሞ ደህና ሁን ከተማ የሚለውን የጂጂ ዘፈን አስታውሶኛል። ምን መለስ አይመስለኝም። ፕሮግራሙን በየቤታችሁ እንልካለን። ከስቱዲዮ የተለያዩ ፕሮግራሞችን እንጋብዛችኋለን። እዚሁ ነን።
እንደው ሰው ወጥቶ ከከተማ ወጥቶ እንደዚህ ገጠር አካባቢ የማየት የመዝናናት እድል ቢያገኝ ምን ያክል ደስታ ሊሸምት እንደሚችል በእውነተኛ ምስክሮች ነን። እጅግ በጣም ደስ የሚል አየር ነው ያለው። መልክዓ ምድሩም እንደምትመለከቱት የስዕል ጥበብ ነው እንጂ የሚመስለው እውነት እንደው እንደዚህ ተፈጥሮ እንደዚህ ሆኖ ነው የተቀመጠው ብሎ ለማመን ያስቸግራል። በአይን ለሚያዩት እጅግ በጣም የሚማርክ ነገር ነው። በጣም አምራች አካባቢ ነው። ባቄላ፣ ስንዴ፣ ጤፍ በብዛት ያመርታል። ሽንኩርት በተለይ ነጩንም ቀዩንም በመስኖ ከአመት ሁለቴ የሚያመርት አካባቢ ነውና ቀደም ሲልም ሲነግሩን ነበረ።
ነጩንም ቀዩንም
ትልቁ ችግራቸው ከመንገድ ጋር በተገናኘ ነው እንጂ ብዙ ነገር
መንገድንም ስታነሺ ከአዲስ አበባ 150 ኪሎ ሜትር ርቀት ላይ የእንስሳት ትራንስፖርት ያውም በጣም አስቸጋሪ መልክዓ ምድር ሆኖ የግመልን ያየሁት እንግዲህ እንደ በረሃ ሁሉ remote አድርገነዋል። ይህንን ቅርብ የሆነውን የምንጃር ሸንኮራን አካባቢ በደንብ አልተጠቀምንበትም። ይሄ አካባቢ የሚያመርተውን ደግሞ ወደ ገበያ ወስደን ሸማቾቻችን እንደው እንዲቀምሱት ማድረግ ብንችል ጥሩ ነው። ተመልከቹ ጤፉን። ይህንን ጤፍ መንገድ ዘግተንበት እዚህ እንግዲህ ከምረነዋል። ለማንኛውም ከዚህ ከእንስሳት ትራንስፖርት የሚወጣበት አማራጭና የተሻለ መንገድ ኑሮት የተሻለ ገበያ አማራጭ ደግሞ ይሄ አካባቢ እንዲያገኝ የዓለም ሸማች ፕሮግራም ክፍልም ጥሪ ያቀርባል።
እኛ በዚህ በምንጃር ሸንኮራ
ራራቴ
ራራቴ አካባቢ እንቆያለን።
አካባቢው ለምደን እንሄዳለን።
አዎ፣ በጣም ደስ የሚል አካባቢ ነው። አብራችሁን ሁኑ።
መልካም ጊዜ።
ተመልካቾቻችን ዓለም ሸማች ፕሮግራማችንን ነው በመከታተል ላይ ያላችሁት። እንደምትመለከቱት እንግዲህ እነዚህ አርሶ አደሮች ሌሊት 11 ሰዓት ይወጡ እስካሁን ሲያጭዱ ነበረ። አየሩ ተስማሚ ከሆነ እስከ ሌሊቱ 11 ሰዓት እንሰራለን ነው ያሉት። እኛ ግን ደከመን መሰለኝ።
ለማንኛውም ብዙ ነገሮች ለማየት ሞክረናል። ምንጃር ሸንኮራ ራራቲ ቀበሌ በጣም ድንቅ ነበር። አርሶ አደሮቹም ታታሪዎች ናቸው። ሀገሩም የሰጠ ነው፣ መሬቱም የሰጠ ነው።
በጣም ብዙ ደስ የሚሉ ነገሮችን አይተናል። ለተመልካቾቻችንም እንደዚሁ በተቻለን መጠን ስናደርስ ቆይታ አድርገናል። ወደ ስቱዲዮ ደግሞ እንሄድና የአዲስ አበባ ከተማ ገቢዎች ባለስልጣን ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር የሚያዘጋጁልንን ፕሮግራም በቀጣይ እንቃኛለን።
አዎ፣ ልደቷ ታመነነች ያዘጋጀችልን፣ ወደዛው እናልፋለን። እንግዲህ ስለነበረን ቆይታ እጅግ በጣም ነው የምናመሰግነው። የተባበሩን አርሶ አደሮች እጅግ በጣም እናመሰግናለን። አብልተው አጠጥተው
አዎ ለቀረጻ ፈቅደውልን
በጣም ብዙ ነገር ነው የተባበሩና እጅግ በጣም እናመሰግናለን። እንዲሁም ደግሞ የኮሚኒኬሽን ባለሙያው አብርሃም
አብርሃም እያንዳንዱን ነገር ከኛ ጋር በመከታተል ቦታ በማዘጋጀት ጭምር አርሶ አደሮቹ ጋር የሚያገናኘን እሱ ነው። በጣም እናመሰግናለን በተመልካቾቻችን ስም።
እውነት ነው። ዳይሬክተራችን አለ ሰራዊት ከበበው ደበበ፣ ካሜራማናችን፣ ሹፌራችን አስናቀ፣ እንዲሁም ደግሞ በአጠቃላይ እናንተ እዚህ የተሳተፋችሁት ተመልካቾቻችን እጅግ በጣም እናመሰግናለን። የሳምንት ሰው ይበለን። እንሄዳለን አዲስ አበባ።
እኔ ግን ከጨረስን አይቀር አንድ ጠላ ብደግም ቅድም እንዳልደግም ያጭር አያያሱ ሌላ ነው ሲል።
እባክህ።
እሺ እሺ፣ እናመሰግናለን።
እናመሰግናለን።
ጤና ይስጥልን ተመልካቾቻችን፣ ዓለም ሸማች ነው።
የአዲስ አበባ ገቢዎች ባለስልጣን ከግብር ከፋዮች ጋር በመሆን በተለይም ደግሞ በ2011 ዓመተ ምህረት እቅድ አፈጻጸም ላይ ውይይት አካሂዶ ነበረ። በውይይቱ ዙሪያ ደግሞ ግብር ከፋዮች ነበሩብን ያሉ ችግሮችን እንደዚህ ቃኝተዋል።
ሂሳብ ሰራተኛና የገቢዎች ኦዲቶች ተመሳጥረው አንተን ግብርን በአግባብ እንዳትከፍል በሙሰኝነት ነው የሚቀበሉ። ሂሳብህን ገና ውድቅ ተደርጎ ምንም ምክንያት በሌለው ጉዳይ ላይ ይሄ stock አለ፣ ይሄን ምን አለ ብለው ውድቅ አድርገው ለራሳቸው መደራደሪያ ነው እያደረጉ ያለው።
የግብር ይግባኝ ቀን ነው። 21 ቀን ነው የሚሰጥ። በ21 ቀን ውስጥ ምን ታደርጋለህ? ትበደራለህ፣ ከባንክ ትወስዳለህ፣ ከሰው ትወስዳለህ። 21 ቀን ውስጥ ካላስከ በ22ኛ ቀን ላይ ንብረት ይታገዳል፣ ንብረት ይሸጣል፣ አካውንት ይታገዳል። ስለዚህ ይሄም በተወካዮች ምክር ቤት ውስጥ የተወሰሰ ስለሆነ ይሄም መስተካከል አለበት።
ግምት ዝም ብሎ አይደለም የሚሰራው። አሁን የተሰራው በትክክል ነበረ ወይ የሚለው ትክክል እንዳልነበረ እኮ ገምግመን በጣም ብዙ እርምጃ ነው የተወሰደው። ግብር ይግባኝ የነበረ ፋይል ከ7,000 የሚበልጥ ይመስለኛል። ይሄ ሁሉ 50% ከፍሎ ክርክር ላይ የነበረ ማለት ነው። አንድ ገማች ሲገምት እንዴት ነው መገመት ያለበት? እዚህ ጋር የኮንስትራክሽን፣ እዚህ ጋር የቧንቧ፣ እዚህ ጋር የሆነ መድኃኒት የሚሸጥ፣ እዚህ ጋር ልብስ የሚሸጥ፣ እዚህ ጋር ሻይ ቤት ወይም ካፌ፣ እነዚህን ሁሉ የሚገምተው ሰው እንዴት ነው አንድ መደዳ በአንድ ቀጠና ተደራጅቶ የሚገምተው? ምን እውቀት አለው ስለ እያንዳንዱ ሴክተር? እዚህ አካባቢ already የተጠኑ ጥናቶችም አሉ፣ ጉድለት አለው። Categorize መደረግ ያለባቸው ነገሮች አሉ ግምት ከመሰራቱ በፊት። Categorize ከተደረገ በኋላ ግን ግምት መሰራቱ የማይቀር ነው። ይሄ የሚሆነው ለምንድን ነው? በመረጃ ላይ የተመሰረተ ግብይት ማድረግ እስካልተቻለ ድረስ ማለት ነው። እያንዳንዱ ሰው ገና ከጅምሩ ተመዝግቦ ወጪ ገቢውን መዝግቦ መንግስት ያቀረበውን የሽያጭ መመዝገቢያ ተጠቅሞ ሪፖርት የሚያደርግ ከሆነ ግምት መሄድ አያስፈልግም።
አንድ አነስተኛ ግሮሰሪ ያለችኝ፣ በቤቷ ውስጥ የሚገኘው 3 ጠረጴዛና 9 ወንበሮች ናቸው። ቤቱ የራሴ ነው። ተለጣፊ ነው። መንገድ ዳር ስለሆንኩኝ ተለጣፊ ነው እንትን የምሰራው። በዘርፍ ተብሎ cash register አስገቢ ተባልኩ፣ አስገባው። በዛ ሂሳብ ሰራተኛ አዘጋጅቼ ሂሳቤ መዝገቤን አቀረብኩ። 2009 ላይ መጡና 219,960 ብር ግብር ክፈይ አሉ። አረ ቤት ተሳስታችሁ እንዳይሆን ይሄ ነገር እንዴ! እኔ ቤቱም ራሱ ቢሸጥ ይሄን ላይ አያወጣም እንኳን ስንት ነው? ተሳስታችሁና አይደለም፣ ትክክል ካልሆነ ቅሬታ አቅርቤ አሉ። ቅሬታ ለማቅረብ ሲሄድ 25,000 ብር ለዛውም አልቅሼ እኔ ቅሬታ ለማቅረብ ግማሹን ክፈይ ነበር የተባልኩት። 10% ክፈይ ተባለና 25,000 ብር አቀረብኩ። ቅሬታ ይመለከታሉ የተባሉ ሰዎች ቆይተው በተመቻቸው ጊዜ በመጡትና በቆዩት እንደገና የነሱንም ወለድና ቅጣት ጨምረው 65,000 ብር እንደገና ክፈይ አሉ። እንዴ ቅሬታ ያያችሁት ምኑን ነው እንዴ? እንደኛ ሴቶች እኮ እቤት ከመቀመጥ ኪራይ ካልከፈልን እንንቀሳቀስ ብለን የምንሰራ ነን። የምንሰራው ስራ እኮ ልጆች ይማራሉ። ልጆች እኮ ዜጎች ናቸው። ሁሉም ካልሰራ እናት አባት ልጆች ካላስተማረ እኮ ሁሉም መኖር አይቻልም። አይደለም እንዴ? አካባቢ መታየት አለበት። ይሄ መታየት በፍጹም የገቢ ውሳኔ ደረሰኝ። ከልጆቼ ጋር ቁጭ ብለን ተማከርን። እህ አልኳቸው። አይ እናታችን አባታችን ሞቷል፣ እንደገና ደግሞ ይሄ ቤት ተሽጦ ሜዳ እንወድቃለን። አሁን እነዚህ ሰዎች በዚህ 65 ሺህ ብር ክፈይ ባሉት ላይ ካልተከፈለ ታክስ አለ፣ ወለድ አለ፣ እንደገና ፍሬ ግብሩ አለ። ከዛ በኋላ ሲያልቅ ቤቱን ይሸጣል። የሚገዙትም እነሱ ናቸው። እኛ እንትን ተጥለን ከዛ በኋላ ምን ይደረግ፣ በቃ እቃው ይሸጥ። ቤት ውስጥ ያለውን 27 ሳጥን ሸጥኩ፣ ወንበር ጠረጴዛ ሸጥኩ፣ ባንክ ያለ ብር ሸጥኩ፣ የሴት እድር አበድሩኝ ብዬ አልሞላም። 65 ሺህ ብር ከየት ይምጣ? በመጨረሻ በንዛዜ የሰጠኝን የባለቤቴን የጋብቻ ቀለበት ሸጬ ከፈልኩ፣ ቤቴን ለማዳን ስል።
የባለቤቴን ቀለበት ሸጥኩ ብላ ስትናገር አሁን የሰማሁት ከአንጀት ነው ያለቀስኩት። ስለዚህ ምንድን ነው የነዚህ እዚህ ጋር የሚያለቅሱ ሰዎች ቅሬታ የሚሰማ ድርጅት ከገቢዎች ድርጅት የተለየ ሊቋቋም ይገባል። ከተቋቋመ ማንኛውም ቅሬታ ያላቸው ሰዎች እዛ ሄዱና ቅሬታቸውን ያቀርባሉ። ያ ቅሬታ ደግሞ አግባብ ባለው መልኩ በባለሙያ ተጠንቶ ይቀርባል። ገቢዎች ውስጥ ግን ቅሬታ ስላለ ምን ቅሬታ ነው እዛ ጋር የሚፈታው? አይፈታም። ምንም አይፈታም፣ ውሸት ነው። ስለዚህ የተለየ ቅሬታ ሰሚ ድርጅት ወይ ደግሞ ኢንስቲትዩት ያስፈልገዋል። የተማሩ ሰዎች ባለሙያዎች እዛ ላይ ማየት አለባቸው። በተረፈ እዛው መስሪያ ቤት ከአንድ ክፍል ወደ አንድ ክፍል ቅሬታ አይሰሙ፣ ቢሰሙ ራሱ ነው ለውጥ የለውም።
ግብር መክፈል ግዴታችን ነው፣ ሁላችንም እናውቃለን። ግን መብታችን የሚከበር
የችግሩ መንስኤ ምንድን ነው ብሎ መወያየት በጣም ጠቃሚ ነው። በዚህ ረገድ ተወያይተናል። እንግዲህ አብዛኛው አይ የችግሩ መንስኤ ግብር ሰብሳቢ ተቋሙ ነው የሚል አላቸው። ይህን ወስደን ስንፈትሽ መጥተናል። አሁንም እንፈትሻለን። እኛ ደግሞ ግብር ከፋዮችም ጋር ቢሆን ችግር አለ። በተለይ በንግድ እንቅስቃሴ ውስጥ ራሳቸውን የሚጎዳ የሚያመጡትን የሂሳብ መዝገብ ተቀባይነት እንዳይኖረው የሚያደርግ አንዳንዴ ወጪን በማናር የሚገለጽ፣ ገቢን በመቀነስ የሚገለጽ፣ ሂሳብ በአግባቡ ሰርቶ ባለማምጣት ከተራ ስህተቶች ጀምሮ intentional የሆኑ ወይም የታሰበባቸው ግብር ለመቀነስ ለመሰወር የሚሰሩ ስራዎች አሉ። ስለዚህ በዚህ ረገድ ትንንሾቹ ሚናቸው ትንሽ ነው፣ ግን ትልልቆችም አሉ። ስለዚህ መሀል ላይ ያለውም አለ። በእያንዳንዱ ላይ ምን አይነት ችግር ነው እየታየ ያለው የሚለውን በዝርዝር ለማቅረብ ሞክረናል። እዛ ላይ ብዙ challenge አይ ይሄ ትክክል አይደለም ውሸት ነው የሚል አይደለም የሚመጣው። ችግሩ የእናንተ ነው፣ እናንተ ናችሁ እንደፈለጋችሁ የምትጥሉብን ነው። እኛ ደግሞ እንደፈለግን እንድንጥል አይደለም። ግብር ከፋዩም የተቀመጠለት መብቶች አሉ፣ የቅሬታ ስርዓቶች አሉ፣ ግብር ይግባኝ አለ። ከዛም ባለፈ ግን እንደዚህ እየተወያዩ ችግሮቹን የባለሙያ ችግር ካለ እንደፈለገው ለማድረግ የሚሞክር ሰው ካለ ከግብር ከፋይ አይበልጥም። ማንኛውም ማስተካከያዎች ስንወስድ ቆይተናል። አሁንም እንወስዳለን።
አገልግሎት አሰጣጡ ከበፊት በተሻለ እየተሰራ ነው። ነገር ግን አንዳንድ ችግሮች አሉ። ያው የደንበኛ መስተንግዶ ላይ፣ ግምት ላይ ግምት ነጋዴው በጣም እየተጎዳ ነው ያለው። ግምት የቀን ሽያጭ ላይ በጣም በጣም ህዝቡ አሁን እኔ ከአዳራሽም እንደሰማሁት በጣም ብዙ ነጋዴ እያለቀሰ ነው። ማለት በአንድ ትንሽዬ ሱቅ ውስጥ 35 ሺህ መርካቶ ላይ 75 ሺህ ብር በቀን ምን አይነት ሽያጭ ነው ያለው? እና ነጋዴው እያለቀሰ የምንሰበስበው ግብር እውነት አገርን ያሳድጋል ወይ?
መንግስታችን ህዝብን እያስለቀሰ የሚሰበስበው ግብር የለም ብሏል ብሏል አላለም? ብሏል፣ በደንብ ብሏል። ህዝብን እያስለቀሰ የሚሰበስበው ግብር የለም ብሏል። ህዝብ ከማልቀስ አልፎ እያነባ ነው በግብራችሁ። እናንተም ላይ ደግሞ አልፈርድም። ተንኮለኛ ህግ ነው ህጉ ራሱ። ህጉን ነው የምቃወመው ነው።
ይሄ ሁሉ ህዝብ እዚህ ቁጭ ብሎ ግን ይሄንን ህግ አላነሳውም። በጣም የማዝነው ደግሞ በዚህም ህዝብ ነው። ለምን እንደሆነ አላውቅም። ህጉ ጋር እኮ ነው፣ ህጉ ነው እናንተን እያንገላታችሁ ያለው እኮ ህጉ ነው። ይሄ በተወካዮች ምክር ቤት የወጣ ህግ አግባብ ያልሆነ ህግ ነው። 50% ከፍሎ መከራከር መብቱን መጠየቅ ይችላል ይላል። ይሄ ህግ ነው መቃወም ያለብን። ህግ ወጥቷል። እነሱ ምን ያድርጉ? እነሱ ላይ እኮ አይደለም መጮህ ያለብን። ስለዚህ አንድ ያነሳችሁት ነገር አለ። አሁን በባለስልጣንና በግብር ከፋዩ መካከል መቃቃርና አለመተማመን እየፈጠረ ነው ይላል። ምኑ? ህጉ፣ ሌላ አይደለም። እንደገና ደግሞ ቀጥሎ ደግሞ ምን ይላል? አነስተኛ ነጋዴዎችም የተሰጣቸውን የግብር ውሳኔ መክፈል ሲያቅታቸው የተከራዩትን የንግድ ቤታቸውን በመዝጋት ለቁጥጥር በማይመች ሁኔታ ላይ እየተሰማሩ ነው ይላል። ምን ያድርጉሽ? መክፈል ካልቻለ እኮ ማንም ሰው ህገወጥ ነው የሚሆን። መክፈል ካልቻለ ማንም ሰው ህጋዊ አይሆንም፣ ህገወጥ ነው የሚሆን። የሚያዋጣው እሱ ነዋ። ስለዚህ መናገር የምፈልገው ነገር ምንድን ነው? ህጉ ይሄ 50% ከፍሎ ነው መሟገት የሚችለው የሚለው ህግ ሊሻርልን ይገባል።
ህጉን እንዴት ማውጣት እንዳለባችሁ እስቲ ከነጋዴዎች ተወያዩና ነጋዴው የተኛው ነጋዴ ምን አይነት ግብር ቢከፍል ለሀገሪቷ ትክክለኛ ገቢ መሰብሰብ እንችላለን የሚለው ነገር ነጋዴዎችን ባካተተ መልኩ ህጉ ቢወጣ የተሻለ ይመስለኛል።
ህጎቹ በዋነኛነት የሚወጡት ሀገር አቀፍ ናቸው። የግብር ህግ፣ የታክስ ህግ፣ ታክስ ነው። እንደዚህ ብዙ impact አለው። ብዙ ሀገር አቀፍ ነው እና ዝም ብሎ በየአካባቢው የሚሰራ ነገርም አይደለም። ግን comprehensive የሆነ የታክስ ሪፎርም ታስቧል፣ እየተሰራ ነው። ከዚህ ውስጥ አንዱ የታክስ ህጎችን አላሰራ ያሉ ጉድለት ያላቸው ህጎች ካሉ የማስተካከል ስራ ነው። በዚህ ሂደት ላይ ግብር ከፋዮችም እኮ ተደራጅተው ጭምር መሳተፍ ይችላሉ። ለ comment ሲቀርብ ተወካዮች ምክር ቤት ሲጠራ ገብተው ይሄ በዚህ መንገድ ጉድለት አለው ይላሉ። ጥቅም የማስከበር ጉዳይ ስለሆነ እኛም የተሰጠንን ኃላፊነት የመወጣት ጉዳይ ስለሆነ ማለት ነው።